መንጉል ሾው። መንጉል ሾው በሐራምቤ ራዲዮ 98.7 ከሽር ጉድ አድቨርታይዝመንት ጋር በመተባበር። መንጉል ሾው። መንጉል ሾው ዘውትር እሁድ ከ9 እስከ 11 ሰዓት። መንጉል ሾው። በመንጉላችን በየሸራው የተሳለውን፣ በየወረቀቱ የተከተበውን፣ በየሙዚቃው የተሞዘቀውን አንስተን እንጨዋወታለን። መንጉል ሾው።
መሰንበቻውን በከተማው የተደረጉ ሐሳባዊና ጥበባዊ ጨዋታዎችን ይዘን በየራዲዮናችሁ ከያላችሁበት ብቅ ብለናል። ጤና ይስጥልኝ አድማጮች፣ እንዴት ሰነበታችሁ? እንዴት ከረማችሁ? እያልን እጅ የምንነሳችሁ የዘውትር የፕሮግራሙ አሰናጆች ሲሃም ጀማልና አበበች አራርሳ ነን። የዝግጅታችን ማሟሻ ይሆን ዘንድ የቱዋሬጎቹ ቴናሪዌን የተሰኙት የሙዚቃ ቡድኖች የተጫወቱትን ኦላሂላ የተሰኘ ግሩም የብሉዝ እና የአፍሪካ ስልት የሆነ ሙዚቃ ጋበዝናችሁ።
والله إلا أرتسنينم تكمي وندغ من ترهينم.
والله إلا أرتسنينم تكمي وندغ من ترهينم.
إيجاديكو التقيمم.
إيجاديكو التقيمم.
تفلم داتا آواديجن.
تفلم داتا آواديجن.
تكمي وان تكماشت ما وان دلياضي وأند مغار. نكز جزاء قواهم. لامي وديا أنت الطاسة. نكز جزاء قواهم لامي وديا أنت الطاسة. ورتسينا أمواهم.
ورتسينا أمواهم.
أرسميطي إشنينو.
أرسميطي إشنينو.
لامي وديا أنت الطاسم ورتسينا أمواها.
لامي وديا أنت الطاسم ورتسينا أمواها.
تنسى ترغى أفلون.
تنسى ترغى أفلون.
أرسميطي إشنينو.
أرسميطي إشنينو.
ورجنا غايب فارن جنة قنسو الهجلاي.
ورجنا غايب فارن جنة قنسو الهجلاي.
والله إلا أرتسنينم.
والله إلا أرتسنينم.
تكمي وندغ من ترهينم.
تكمي وندغ من ترهينم.
والله إلا أرتسنينم تكمي وندغ من ترهينم.
والله إلا أرتسنينم تكمي وندغ من ترهينم.
إيجاديكو التقيمم.
إيجاديكو التقيمم.
تفلم
አድማጮች፣ እያደመጣችሁ ያላችሁት መንጉል ሾን በሀራምቤ 98.7 ኤፍኤም ነው። በ0966070007 ላይ ብትደውሉልን እጅ ነስተን እንቀበላችኋለን። ሀሳብ አስተያየታችሁን። ቀደም ሲል ያደመጣችሁት ሙዚቃ ታይናሪዋን የተሰኙ ከ1979 በእኛ 73 72 አካባቢ መሆን ነው። ከዛ አንስቶ በአፍሪካ ሙዚቃ ውስጥ፣ በዓለሙ ሙዚቃ ውስጥ የናኙ የሙዚቃ ቡድኖች ናቸው። የትግል ቡድን ከነበረ ከጦር ቡድን የወጡ የበረሃ ብሉዝ ይጫወታሉ የሚባሉ፣ አፍሪካንና ብሉዝን አዳቅለው ለየት ያለ ግሩም ሙዚቃ የሚጫወቱ የሙዚቃ ቡድኖችን ነበር ያዳመጥነው። አቤ እንዴት ሰነበትሽ? እንዴት ከረምሽ?
ደህና ነኝ ስዬ፣ እንዴት ነሽ አንቺስ? ደህና ነሽ? በጎ ከረምሽ? እንዴት ናችሁ አድማጮች? ሳምንቱስ እንዴት አለፈ? እንግዲህ በሳምንቱ መጨረሻ ገደማ ወደ ደብረ ዘይት ጎራ ብለሽ ነበር። እንዴት ነበር እዛ ቆይታሽ?
አዎ፣ በጣም ደህና ነኝ። ያው እንዳልሽው ደብረ ዘይት ነበር የከረምኩት። ሁሌ የሚገርምሽ ደብረ ዘይት በጣም ነው የምትመቸኝ የምትስማማኝ። እንዲሁ ሀይቁም ተፈጥሮውም ምኑም ወሰድ ያደርግሻል፣ ከራስሽ ጋር ያስማማሻል። ሞቅ ያለ አየርም ነው። ያም ብቻም ሳይሆን ደግሞ ከዛም በዘለለ ሁሌ እዛ ሲሄድ ትዝ የሚሉኝ ሰዎች አሉ። አንዱ ለማ ጉያ ናቸው። ነፍሳቸውን ይማርና በህይወት እያሉ ጋላሪያቸውን ጎብኝቻለሁ። በአካልም አግኝቼ አብረን ተጫውተናልና እዛ ባገኘኋቸው ወቅት የተለያዩ ልጆችን ሰብስበው ታሪክ ሲያስተምሩ ነበር የተገናኘ ነው። ለእኛም ብዙ ታሪክ አጫውተውናል። ለማ ጉያ እንግዲህ ባሳሳላቸው ወደ ኡናዊ አሳሳል የመጡ፣ ታሪክን የሚያወሱ የተለያዩ ፖርትሬዎች የነበሩባቸው ናቸው። እዛ የገረመኝ ማሲንቆ ብቻ ሳይሆን ማሲንቆ የሚሰራበት ጭራ፣ የተለያዩ የፈረስ ጭራዎች፣ የድመት ጭራዎች፣ በእነዚህ ግብአቶች፣ ማቴሪያሎች፣ ቁሶች ተጠቅመው ነው ስዕሎቻቸው የሚሰሩት። የ painting ወይም የቀለም ቅብ ብቻ አይደለም ያሉት። እነዛ ስዕሎች ትዝ ይሉኛል። እሳቸውም በታሪክ ውስጥ የጎላ ሚና ያላቸው ሰው ናቸውና ብዙ ታሪክ አጫውተውናል፣ ብዙ መክረውናል። አንዳንድ ጊዜ ትልልቅ ሰው የሚያስተውለው ነገር ያስደነግጣል የሚባለውን አይነት ሀሳብ አንስተውልን እንደነበር ትዝ ይለኛል።
ጋሽ ለማ ጉያ ነፍሳቸውን ይማረውና እኔም በአንድ ወቅት ለጥናታዊ ጽሁፍ ስራ ደብረ ዘይት ባቀናውበት አጋጣሚ አግኝቻቸው ነበር። እንግዲህ በነበረን ቆይታ ስለ ታሪክ በተለይም ደግሞ የጥናታዊ ጽሁፉ ትኩረት ስለነበረው ስለ ኢሬቻ በዓል አከባበር በጣም በርካታ መረጃዎችን አጋርተው ነበር። ስለ ስዕሎቻቸው እንዲሁም ደግሞ ስለ ስዕሎቻቸው ስለያዙት ሀሳቦች፣ ስዕሎቻቸው ስለተሰሩበት አጋጣሚም እንዲሁ አጫውተው ነበር። አንቺም ከእሳቸው ጋር በነበረሽ ቆይታ ስላገኘሽው ልምድ፣ ስለ ስዕሎቻቸው እንዲሁም ከተለያዩ ቦታዎች እሳቸውን በሚመለከት አንብበሽ አንድ ላይ ያጠናቀርሽውን ዝግጅት ዘሩባቤል አለማየሁ እንደሚከተለው ያቀርባል። እስኪ እሱን አድምጠን እንመለስ።
ለማ ጉያና ዘመን አይሽሬ ስዕሎቻቸው። ሰዓሊ ለማ ጉያ ገመዳ ኢትዮጵያ ካፈራቻቸው ታላላቅ የጥበብ ሰዎች መሃል በግንባር ቀደምትነት የሚሰለፉ ባለሙያ ናቸው። ሰዓሊ ለማ የዘመናችን እውቅ የስዕል ባለሙያ ከመሆናቸው ባሻገር የቅንነት፣ የደግነት፣ የጨዋነት፣ የጀግንነትና የአርቆ አስተዋይነት መንፈስ ያላቸው አባት ሲሆኑ እጅግ ጨዋ ታዋቂ፣ የፍቅር ሰው፣ ቀልደኛ፣ ተጫዋች፣ የሰውን ልጅ ሁሉ የሚያከብሩና አገር ወዳድ ሰው ናቸው። በአሁኑ ሰዓት በ91ኛ ዓመት ዕድሜ ላይ የሚገኙት ሰዓሊ ለማ ጉያ በ1921 ዓመተ ምህረት ከአባታቸው ከአቶ ጉያ ገመዳና ከእናታቸው ከወይዘሮ ማሬ ጎበና በቀድሞ አጠራሩ በሸዋ ክፍለ ሀገር አዳሊበን ውስጥ ልዩ ስሙ ደሎ ገበሬ ማህበር ነው የተወለዱት። ከ1968 ዓመተ ምህረት ጀምሮ ጡረታቸውን አስከብረው ከባለቤታቸው ከወይዘሮ አስቴር በቀለ መካሻ ጋር በቢሾፍቱ ከተማ ውስጥ በመኖር ላይ የሚገኙት ሰዓሊው ለማ ጉያ በትዳር ዘመናቸው ካብራካቸው 6 ልጆችን ያፈሩ ሲሆን ሁሉም ልጆቻቸው ሰዓሊዎች ናቸው። በተለየ የሙያ ዘርፍ ከተሰማሩት ከአቶ ተሰማ ጉያ በስተቀር የሰዓሊ ሻምበል ለማ ጉያ ወንድሞችም ሰዓሊዎች ናቸው። ለምሳሌ ሰዓሊ አሰፋ ጉያና ቱሉ ጉያ የዚሁ ሙያ ባለቤቶች ናቸው። ድምፃዊው ታምራት ሞላ ቤተሰቤ ሁሉ የእጅ ሙያ ያላቸው ለእናት ሀገራቸው የሚያኮሩ ናቸው ብሎ ያንጎራጎረው ለሰዓሊ ለማ ጉያና ቤተሰቦቻቸው አይነቶቹ ነው ብንል ያስኬዳል። ሰዓሊ ለማ ጉያ በቢሾፍቱ ከተማ ውስጥ በስማቸው የጥበብ ማዕከል ቋሚ ጋለሪ ያቋቋሙ ሲሆን የስዕል ማስተማሪያ ትምህርት ቤት ከፍተውም በመስራት ላይ ይገኛሉ። በአንድ ወቅት ለቃለ ምልልስ በቢሾፍቱ የስዕል ጋለሪያቸው በተገኘንበት ወቅት ሰዓሊ ለማ ጉያ የተቀበሉን በተለመደው የአባትነት ፍቅራቸውና ፈገግታ በማይለየው የእንግዳ አቀባበል ልምዳቸው ነበር። የተረጋጋ መንፈስ አላቸው ሰዓሊው ስለ ውትድርና ሕይወታቸው፣ ስለ ሀገራችን ታሪክ፣ በቀዳማዊ ኃይለሥላሴ ዘመነ መንግስት እርሳቸውን ጨምሮ ኮሚኒስታዊ አስተሳሰብ ስለነበራቸው የአየር ኃይል መኮንኖች፣ ስለ ሜጫና ቱለማ ማህበር አመሰራረት፣ ስለ ደርግ መንግስት የፖለቲካ እርምጃና ስለ ኢህአዴግ መንግስት አሰራር፣ በአጠቃላይ ከኃይለ ሥላሴ ዘመነ መንግስት ጀምሮ እስካሁን ድረስ ያለውን የሀገራችንን ታሪክ ሲተነትኑት ያላቸው እውቀት እንደ ባህር ውሃ ጠልቆ የሚያልቅ አይደለም። ሁሉ ነገር ልክ ዛሬ እንደተደረገ በሚመስል ትረካ ሳያዛንፉ የዘመንን ሂደት ያትታሉ። ለተጠየቁት ርዕሰ ጉዳይ ሁሉ መልስ አላቸው። ጠያቂ ካልደከመው በስተቀር እርሳቸው አይደክማቸውም። እርሳቸውም በትዝታ መነጽር ወደ ኋላ እያዩ እንዳጫወቱኝ የተወለዱባት ዶሎ መንደር የዛሬ 90 ዓመት ነሐሴ 12 ቀን 1921 ዓ.ም በዕለተ ሚካኤል አንድ ታሪክ ተስተናግዶባታል። ይኸውም በሀገራችን ታሪክ የመጀመሪያ የሆነው አውሮፕላን ከጅቡቲ በጠዋት ተነስቶና የባቡር ሀዲዱን ተከትሎ እየበረረ ድሬዳዋ ይደርሳል። ወሬውም በነፋስ ስልክ ገፈርሳ ላይ አቀባበል ለማድረግ ከነመኮንኖቻቸው ከአብራሪው ሚስት ጋር ተሰልፈው ሲጠባበቁ ለነበሩት ለአልጋ ወራሽ ራስ ተፈሪ መኮንን ይደርሳል። ንግስት ዘውዲቱም ወሬውን በዳግማዊ ምኒልክ ቤተ መንግስት ሆነው ይጠባበቃሉ። የፈረንሳዊው አብራሪ ባለቤት አስቀድማ ከጅቡቲ ወደ አዲስ አበባ በባቡር የገባችው ታሪካዊውን አውሮፕላን የሚያበረውን ባለቤቷን ከኢትዮጵያ ባለስልጣኖች ጋር ተሰልፋ ለመቀበልና ብራቮ ብላ አድናቆቷን ለመግለጽ ነው። አውሮፕላኑም ሀዲዱን እያነጣጠረና ከድሬዳዋ እየበረረ አዋሽ ይደርሳል። በአጋጣሚ ከጠዋቱ 5 ሰዓት ላይ ናዝሬት ሲደርስ ጥቁር ደመና መንገዱን ይዘጋበታል። ለማየት የማይችልበት ሁኔታ እንደተፈጠረ አብራሪው መድረሻ ያጣል። በዚህ ጉዳይ የተጨነቀው ፈረንሳዊ አብራሪ በድንገት ገላጣ ቦታ ሲያይ አውሮፕላኑን ቁልቁል እያምዘገዘገ ባወጣ ያውጣው እያለ ሰዓሊው ከተወለዱባት ዶሎ የገጠር መንደር ላይ በሚገኘው በበጅሮንድ ውብሸት መሬት ላይ ያሳርፈዋል። ይህም ለራስ ተፈሪ መኮንን በነፋስ ስልክ ይነገራቸዋል። አውሮፕላን ቀርቶ መኪና በቅጡ አይቶ የማያውቀው የዶሎ ሕዝብም ምን ጉድ ነገር መጣ እያለና እየተጠራራ ወደ አውሮፕላኑ በደመነፍስ ሲሮጥ የሕፃን ለማን ቤተሰቦች የተፈጠረውን ጉድ ለማየት ጥለዋቸው ወደ አውሮፕላኑ ይሮጣሉ። ያኔ ለማ የ6 ወር ልጅ ነበሩ። እናም ዶሎ ለመጀመሪያ ጊዜ የመጀመሪያውን አውሮፕላን ተቀብላ ያስተናገደችና ያሳረፈች የገጠር መንደር ኤርፖርት ናት ማለት ነው። ይህንን የታሪክ ክስተት እየሰሙ ያደጉት ለማ ጉያም አውሮፕላኑ የሕይወታቸው ምዕራፍና የዕድላቸው ምልክት እንደሆናቸው ያስታውሳሉ። ሰዓሊ ለማ እንዳጫወቱኝ ቀደም ሲል ተገጣጥሞ የሚበር የአውሮፕላን ዕቃ በባቡር ተጭኖና ከፈረንሳይ ጅቡቲ፣ ከጅቡቲ አዲስ አበባ ገብቶ ነበር። ነገር ግን አዲስ አበባ ውስጥ ሳይከፈትና ተገጣጥሞ ሳይበር ወደ መጣበት ተመልሷል። ይህም የሆነበት ምክንያት ቀሳውስቱና መሳፍንቱ የእግዚአብሔርን መዓት ሊያመጡብን ይችላል ብለው እንዳይከፈት ስለተቃወሙ ነው። እናም ዶሎ ያረፈው አውሮፕላን ከፈረንሳይ ዕቃው መጥቶ የተገጣጠመው ጅቡቲ ውስጥ ነው። ነሐሴ 12 ቀን 1921 ከቀኑ 7 ሰዓት ሲሆን ደመናው እየተገፈፈና ሰማዩም እየጠራ ቀኑ ብሩህ በመሆኑ አውሮፕላኑ ተነስቶ አዲስ አበባ ገፈርሳ ላይ ሲያርፍ የተሰለፈው ሕዝብ በስስት ስሜትና በብርቅዬነት መልክ እያየ በእልልታና በጭብጨባ ይቀበለዋል። ለማ ጉያ በልጅነታቸው በዶሎ የገጠር መንደር ውስጥ የቤተሰቦቻቸውን ከብቶች ሲጠብቁ አፈሩን፣ አመዱን፣ ጠጠሩን እየሰበሰቡና እያድበለበሉ ዱላ የያዙ እረኞችን መስራት ይለማመዱ ነበር። የሰው ስዕል ግድግዳ ላይ መሳል ይጀምራሉ። በጣሊያን ወረራ ጊዜ ከከተማ ወደ ገጠር ማለት ወደ ዶሎ ሰዎች ይመጡ ስለነበር የእነርሱን ያለባበስ ሁኔታ ያሉ። በተጨማሪም ሰዎች ከቡልጋ፣ ከምንጀርና ከመንዝ ወደ ዶሎ የሚመጡ ባላገሮች ነበሩ። እርሳቸው የሚኖሩበት የነበረው ቦታ የቡልጋ ባላባት ርስትና ጉልት ነበር። የሰዓሊ ለማ ጉያ ወላጅ እናት ወይዘሮ ማሬ ጎበና የተወለዱት ለገዳዴ አቡቹ በተባለ ቦታ ነው። የአባታቸው አባት አያታቸው አቶ ገመዳ ኮርሜ ደግሞ ከሰላሌ ወደ ዶሎ የመጡ ሰዎች ናቸው። ወላጅ እናታቸው ወይዘሮ ማሬ ጎበና የእጅ ስራ አዋቂና ባለሙያ ነበሩ። ሸክላ፣ ጋን፣ እንስራ፣ ጀበና፣ ምጣድ ይሰራሉ። በግድግዳ ላይ ስዕል ይስላሉ። ለማም ሁልጊዜ የእናታቸውን ስራ አተኩረው ይመለከታሉ። እናት የሸክላ ዕቃዎችን ከመስራትና ልዩ ልዩ ስዕሎችን ከመሳል አልፈው ስፌትም ይሰፋሉ። ስጋው ተበልቶ አጥንቱ የሚቀመጥበት ገበቴ ይሰራሉ። ሁሉ ነገር ስርዓት እንዲይዝ ያደርጋሉ። በዚያ ዘመን ባቡር መኪና አልነበረምና የሸክላ ምርታቸውን ከለገዳዲ ባጋስስና ባህያ ጭነው ወደ አዳ እያመጡ ይሸጡ ነበር። የእናታቸው ወንድም ኦርዶፋ ጎበናም እንዲሁ በዘመኑ የልብስ ስፌት መኪና ሳይኖር ልብስ በመርፌ ይሰፉና ሞፈር፣ ቀንበር፣ ድግር ለገበሬዎች ያበጁ ነበር። ቤተሰባቸው ሁሉ ጥበበኛ ነበር ማለት ነው። ሰዓሊ ለማ ጉያ እንደሚያስታውሱት በልጅነታቸው የከብት እረኛ በነበሩ ጊዜ በአካባቢያቸው ሙጃ ከተባለ ቦታ የረር ወንዝ ላይ ባቢቾ የተባለ ሩሲያዊ በውሃ ኃይል የሚንቀሳቀስ የእህል ወፍጮ ሰርቶ ስለነበር ወደ ድንጋይ ቋት የገባውን ጥሬ እህል ባንዴ ዱቄት አድርጎ ሲመለከቱ ይገረሙ ነበር። ያኔ መኪናም የመኪና መንገድም ስላልነበረ በተለይ በክረምት ወቅት ሁሉ ነገር በእንስሳና በሰው ጉልበት በከባድ ጭቃ ውስጥ ከቦታ ወደ ቦታ ይንቀሳቀስ ነበር። በዚህ ረገድ ጣሊያኖች በ1928 በመኪና ከቢሾፍቱ ገልቻ ወንዝ አካባቢ ሲንቀሳቀሱ ጭቃ ይዟቸው ስለተገኙ በሕዝብ ተገድለዋል። ሰዓሊ ለማ ጉያ ሞፈርና ቀንበራቸውን ሰቅለው ደብረ ዘይት አጼ ልብነ ድንግል ተብሎ ይታወቅ ወደ ነበረውና ዛሬ ስሙ ወደ ተቀየረው ዘመናዊ ትምህርት ቤት የገቡት በ17 ዓመታቸው ነው። ሀ ብለው ፊደል ከቆጠሩ በኋላ በ1943 ዓመተ ምህረት ሰባተኛ ክፍልን ጨርሰው ናዝሬት አጼ ገላውዲዮስ ትምህርት ቤት ይገባሉ። እዚያው በመምህርነት ሰልጥነው በ70 ብር ደሞዝ ይቀጠራሉ። ወዲያው ስራውን አልፈልግም ብለውም ይተውታል። ስለ አውሮፕላን ነገር በልጅነታቸው የሰሙትና በኋላ በቢሾፍቱ ሰማይ ላይ ሲበር የሚያዩት የአየር ኃይል ጀት መንፈሳቸውን ስለማረከው የተለየና ያማረ የአውሮፕላን ሞዴል ቅርጽ ሰርተው ግርማዊ ጃንሆይ ለሽርሽር ወደ ቢሾፍቱ በሚመጡበት ዕለት ለማበርከት ስለፈለጉ ቀን ይጠባበቁ ጀመር። ከዕለታት በአንዷ ቀን ግርማዊ ጃንሆይ ለጉብኝትና ለሽርሽር ቢሾፍቱ አየር ኃይል ሲደርሱ ለማ ልክ እንደ ወታደር ቀጥ ብለው በመቆም ለንጉሱ የክብር ሰላምታ ይሰጣሉ። ንጉሱም ምን ትፈልጋለህ ብለው ይጠይቋቸዋል። ግርማዊ ሆይ አየር ኃይል ያስገቡኝ ይላሉ። ያኔ ንጉሱ ግራዝማች ሳህሉ ድፋይን ጠርተው በል በአስቸኳይ ለጂናኒር አሰፋ አያና ንገርና ይህን ልጅ አስገባው ብለው መመሪያ ይሰጣሉ። 60 ብርም ለለማ ጉያ ይሰጧቸዋል። ለማም በ60 ብሯ አንዲት ላም ገዝተው ለዘመዶቻቸው ይሰጣሉ። በጃንሆይ ብር የተገዛ ከብት ደግሞ በዘመኑ አይሰረቅም ነበር። በጃንሆይ ብር የተገዛች የጃንሆይ ላም ናት ከተባለ ማን አባቱ ነክቶ የትስ ሊገባ? ሌሎች ከብቶች ሲሰረቁ የለማ ጉያ ላም ግን በሰላም ኖራለች። ወጣቱ ለማ ጉያ በጄኔራል አሰፋ አያና ትዕዛዝ ወደ አየር ኃይል ገብተው የመካኒክነት ሙያ፣ አውሮፕላን የመፍታትና የመግጠም ትምህርት ይማራሉ። ማታ ማታ ደግሞ በእንግሊዝ መምህራን እንግሊዘኛ የመማር ዕድል ያገኛሉ። ከ2 ዓመት ጥናት በኋላም በመካኒክነት ይመረቃሉ። እርሳቸው ግን አብራሪ እንጂ መካኒክ መሆን አልፈለጉም ነበርና ለምን መካኒክ ሆንኩ? ለምን አብራሪ አልሆንኩም? የላኩኝ እኮ ንጉሱ ናቸው ብለው ለኃላፊዎች ጥያቄ ያቀርባሉ።
በወቅቱ አብራሪ መኮንኖች ይሄዱ የነበሩት በመኪና ሲሆን ለማ ግን በእግራቸው ይመላለሱ ስለነበር በዚህም ተናደዋል። ይህንኑ ምክንያት አድርገው አሰፋ ከተባለ የድሬ ሰው ጋር ይጠፋሉ። አቶ ጉያም እሳት ለብሰውና እሳት ጎርሰው ከዛሬ ጀምሮ ልጅ አይደለህም፣ ኃይለ ሥላሴ ራሳቸው አስገብተው እንዲህ ማድረግ አልነበረብህም፣ የጠፋው እኔን ልታስገድለኝ ነው? የንጉሱን ትዕዛዝ ጥሰህ ሽፍታ ልትሆን ነው እንዴ? ብለው ቢቆጧቸው እሺ ብለው ወደ አየር ኃይሉ ይመለሳሉ። ነገር ግን ኃላፊዎቹ አንዴ ጥለህ ሄደሃልና አናስገባህም ይሏቸዋል። ወጣቱ መካኒክም ብልህ ስለሆኑ እስካሁን የጠፋሁበት አባቴ ታሞብኝ ስለነበር ነው፣ እምቢ ካላችሁ ለግርማዊ ጃንሆይ ሄጄ እነግራችኋለሁ ሲሉ የአየር ኃይል ኃላፊዎችም ተደናግጠው ይህም አይሆንም ብለው ያስገቧቸዋል። ደሞዛቸውም 40 ብር ነበር። በጊዜው ይህ ብር ተዝቆ አያልቅም ነበር። ሰዓሊው እንደሚሉት ያኔ ከደብረ ዘይት ወደ ናዝሬት ይወርዱና በ25 ሳንቲም ስጋ ወጥ በልተው 1 ብር ባልሞላ ቀኑ ሙሉ ተዝናንተው ወደ ትንሽቱ የአየር ኃይል መንደር ይመለሱ ነበር። ለማ በመካኒክነት ደብረ ዘይት ከሰሩ በኋላ ወደ ጅጅጋ ተልከዋል። ጅጅጋ ደግሞ ሌሊት ሌሊት ጊንጥ እየነደፈች ሰው ትገድል ስለነበር ሞኝሽን ፈልጊ ብለው አውሮፕላን ውስጥ እየገቡ ያድሩ ነበር። ያኔ ነዳጅ ወደ አውሮፕላን ይሞላ የነበረው በበርሚል በሰው ኃይል ተቀድቶና ተሞልቶ እንደገና በፓምፕ እየተገፋ ነበር። በመካኒክነት ሲያገለግሉ የቆዩት ለማ ጉያ እንደ አውሮፓውያን አቆጣጠር በ1952 በአየር ኃይል አርማሜነት ክፍል ለ5 ዓመት ኮርስ ወስደው ተመርቀዋል። ትምህርቱ በጦር መሳሪያ ኃይል ጠላት እንዴት መከላከል፣ ማጥቃትና ማሸነፍ እንደሚቻል፣ እንዴት ጥይቱን ረሹን ገዝተው እንደሚሰሩ ግንዛቤ የሚያስጨብጥ ነው። ተመድበው የሚሰሩበት በስዊድን B-17 ቦምብ ጣይ አውሮፕላን ላይ ነበር። አስመራን ከጥቃት ለመከላከል በደቀ መሐሪ 40 ኪሎ ሜትር ላይ ልምምድ ያደርጉ ነበር። በ1966 ዓ.ም. ደብረ ዘይት ላይ ያለምንም ደም ብለው የተነሱና የመጀመሪያውን ደርግ ያቋቋሙት ሰዓሊ ለማን ጨምሮ የአየር ኃይል መኮንኖች ናቸው። በወታደራዊ ማዕረግ ከታች ጀምረው እስከ ሻምበልነት ማዕረግ የደረሱት ለማ ጉያ በ40 ደራሲያን የተጻፈ የኮሚኒስት መጽሐፍ ለወጣት መኮንኖች ስላሰራጩ ኮሚኒስት ነህ ተብለው ተወንጅለው ታስረውም ነበር።
አድማጮች፣ የለማ ጉያን ሕይወት የሚያወሳው ዝግጅታችን አላበቃም፣ ሳምንት ይቀጥላል። እዚህ ጋር ደግሞ አረፍ እንበልና የጥንቱን የኢትዮጵያ ሬዲዮ ኦርኬስትራ ግሩም ጊታር ተጫዋች የሆነውን የተወልደ ረዳ ግሩም ጊታር ያለበትን አይሮፕላኔ የሚለውን ሙዚቃውን ጋብዘናችሁ እንመለስ።
ክልእኸኪ ዶ ኣብዚኣ ኮይነ፣ ኣብዛ ውሽጢ ኮይነ ክልእኽ እዩ። ተሰቒልኪ ድሮ ናብ ደበናኺ፣ ፍቕረይ ወሲድክያ ኣብኡ ምሳኺ። ኣብጽሕለይ ሕድሪ ነዛ ዘፍቅራ፣ ነቒላ እምበር ነይሩኒ ዘበስራ፣ ትቓንያ ቅኒት ክራር ምስ ዕንዝራ፣ መዘከርታ ደርፊ ኣብ ገመድ ኪታራ እናበለ ዘጻውተና ተወልደ ረዳ።